ቲጂን ተናግሬ ያንቺን ነገር ደባብቄ ሸፋፍኜ ተውኩት። ለምን ሚዲያ ላይ ውርደት ነው ብዬ፣ ገባሽ? እኔ አንቺ እንዳወራሹ እኔ ሚዲያ ላይ ማውራት አላቃተኝም። እንዴት የእናቴን ጡት ጠብተሽ፣ እናቴ ያሳድጋሽ መልሰሽ ዞረሽ አንቺ ለአንድ ጓደኛሽ ብለሽ ሚዲያ ላይ ወጥተሽ አሳደጉኝ እንጂ እህታቸው አይደለሁ እህቷ አይደለሁም ብለሽ ታወሪያለሽ። ከአንቺ የማይጠበቅ ነገር ነው ያደረግሽው። መቼስ ድሮም የሰው ልጅ የሰው ልጅ ነው። እናቴ ራሱ በጣም ነው ያዘነችው። የሰው ልጅ የሰው ልጅ ነው ድሮም ማለት ነው። የሰው ልጅን ከማሳደግ ውሻ ማሳደግ ይሻላል እያለች ነው እናቴ። ውሻ እኮ አይክድም።
የሰው ልጅ ከማሳደግ ውሻ ማሳደግ ይሻላል ተብያለሁ። እኔ እናንተን ለማስከፋት ወይም ደግሞ የእናንተን ውለታ ለመርሳት፣ ውለታ ቢስ ሁኜ አይደለም፣ ወይም ያደረጋችሁልኝን ነገር ሳላውቅ ቀርቼ አይደለም። ለአንቺ ወጥቼ በሰራሁት ቪዲዮ ብዙ ነገሮችን አበላሽቶብኛል። እኔ እናንተን ለማስከፋት ፈልጌ አይደለም፣ እናንተን ለማስቆጣት ፈልጌ አይደለም፣ የእናንተንም ውለታ ለመብላት ፈልጌ አይደለም። Just ቲጂ ወጥታ ስለተናገረች እኔ ለእሷ መልስ ልስጣት ብዬ ነው። ለዚህም ነገር ደግሞ ትልቁና ዋናው አንቺ ነሽ ቲጂ፣ አንቺ ነሽ ነገሮችን ወደ አልሆነ አቅጣጫ እንዲሄድ ያደረግሽው፣ ነገሮች እንዲበላሹብኝ ያደረግሽው አንቺ ነሽ እና
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንግዲህ በአዲስ መረጃ መጥቻለሁ ማለት ነው። የዛሬ መረጃዬ እንግዲህ እችን 2 ቀን ቲጂ እና ካሙቲ ወይም ኢትዮ ሜክሲኮ ሁላችንም እናውቃታለን። እንግዲህ ወጥተው ሚዲያ ላይ ያልተገባ ነገር አድርገዋል ማለት ነው ብዬ ነው ማስበው። አሁን ላይ ቆም ብዬ ሳስበው በጣም ትልቅ ስህተት ነው የሰሩት። በጣም አላስፈላጊ የሆነ ነገር ነው የሰሩት። ምክንያቱም ይህንን ነገር በውስጥ መጨረስ ሲገባቸው ሚዲያ ላይ ወጡ። ይሄ ዩቱብ አንዳንዴ ገንዘብ ለማግኘት የማንሰራቸው ነገሮች የሉም። ምክንያቱም በዛ ቪዲዮ ላይ እንደ ተናገርኩትኝ ምንም ነገር ይሁን ምንም ሚስጥር ሆኖ የሚቀረው ራሳችን ጋር ሲቀር ብቻ ነው ብለናል። ቪዲዮ የሰራችው እንግዲህ እህታችን አልቲጂ ናት። ለምን እህትነቱ አልተነገረኝም ብላ እያለቀሰች ነበረ እንግዲህ እየተናገረችው። ያም ሆኖ ደግሞ ካሙቲ እንግዲህ መልስ ለመስጠት ወጥታለች ማለት ነው። ያም መልስ ደግሞ ስትሰጥ ያው አሳደጉኝ እንጂ ቤተሰቦቼ አይደሉም ብላ እንግዲህ ቪዲዮዋን ካያችሁ ብላለች። ያ ማለት እንግዲህ በጣም ከባድ ነው። ምክንያቱም እኔም በእሷ ቦታ ወይም ደግሞ ባሳዳጊያቸው ቦታ ብሆን ልክ ናቸው ነው የምለው። ምክንያቱም ያማል። ምክንያቱም ይሄ ነገር እኔም ክደት ስለደረሰብኝ ነው ማለት ነው። በጣም ያሳዝናል። ከኔ ታሪክ ጋር የተያያዘ ነገር ነው። ምክንያቱም ምንም ይሁን ምንም ጓደኛ እስከሆንን ድረስ የራሳቸውን ሚስጥር ይሄንን ነገር በውስጥ መነጋገር ነበረባቸው እንጂ ሚዲያ ላይ ወጥተው እሷ ስለተናገረች መልስ መልሳለሁ ብሎ መልስ መሰጣጠት ማለት እንግዲህ ቤተሰብን እስከ ማጣት እንደርሳለን ማለት ነው። እኔ ምንም ያልገባኝ ነገር ቢኖር እኔ እንጃ አሁን ላይ ዝም ብዬ ሳስበው ተከታይ ያለው ወሬ ነው። በቃ ቁም ነገር በሚወራበት ሰዓት ወይም ደግሞ ያስፈልጋል ተብሎ ቪዲዮ በሚለቀቅበት ሰዓት ማንም እይታ የለውም። ግን እይታ ያለው ወሬ ነው። ያ ወሬ ደግሞ ሰው እየተቀባበለ እየተቀባበለ ይሄዳል ማለት ነው። ስለዚህ ይሄ አላስፈላጊ ነገር ነው። ምንም ይሁን ምንም በውስጥ ተነጋግራችሁ መፍታት የምትችሉትን ነገር ዛሬ ላይ እንግዲህ ካሙቲ ከቤተሰቧ በጣም ያልተጠበቀ ነገር መልስ ተሰጥቷታል ማለት ነው። በጣምም ያናዳል። እኔ ትንሽ ከራሴ ታሪክ ልንገራችሁ፣ ማለት የለባትም ነበረ ነው ብዬ ያሰብኩትኝ። እኔ በቃ ካሙቲ ማለት የለባትም ብዬ ነበር ያሰብኩትኝ። ለምን እንደዛ አልሽ ካላችሁ የእህቴ ልጅ እኔ ውጭ ሆኜ ዘመድ ቤት ነበረች ወልቂጤ፣ ዘመድ ቤት አስተምራታለሁ ብላ ነበረ የሄደችው። ነገር ግን ያው እናትየው እህቴ ፈቃደኛ ሆና ስታት ነበር። ትንሽ እና እህቴ ስለሚያማት ሌሎቹም ልጆች ስላሉ እሷ የመጀመሪያ ልጅ ነበረች ለሰጠቻት። ነገሮቹን ግን አባቴ ሲያጣራ ቤት ውስጥ ነው ስራ የምታሰራት፣ like እንዴት ነው እንደ ሰራተኛ ነበር ስታሰራ የነበረው። በቃ መከፈል ያለበትን ሁሉ ከፍዬ ትምጣ ተባለ። ሴትዮ አልሰጥም ብላ አባቴ ወልቂጤ ሄዶ በጣም በህግ መንገድ፣ ይቅርታ፣ በህግ መንገድ ተከራክሮ እችን ልጅ አምጥቷታል ማለት ነው። እችን ልጅ ካመጣት በኋላ እቤት ትገባለች እኛ ጋር። በሰላማዊ መኖር ስትጀምር ትምህርቷን ትማር ተባለ። ትምህርቷን ወደ ቀን ለማሸጋገር ግዴታ ይሄ የትምህርት የሆነ የተማረችበት ምናምን ነገር ብቻ ይባላል። እሱን ለማግኘት ግዴታ የማታ መማር ነበረባት። የማታ አንድ አመት ከተማረች በኋላ ሰርተክፌት ስታገኝ ወደ ቀን ተሸጋገረች። እንደ ማንኛውም ቤት ውስጥ ሰው ጠዋት ትወጣለች፣ ትምህርት ቤት ትምህርቷን ትጨርስ ወደ ቤት ትመጣለች ማለት ነው። Like እንደዚህ እየተደረገ ረጅም አመት ስትኖር በምን እንዴት ባላቅም ከሆነ ሰው ትገናኝና ሃይማኖቷን ትቀይራለች፣ ወደ ጴንጤ ትሆናለች። እንግዲህ ማንም ሰው አሳድጎ ምን ብሎ ማለት እኔ ልጄ መሆን የማልፈልገውን ነገር እች ልጅ ዝም ልላት አልችልም። ምክንያቱም ነገ በአኼራም ባዱኛም የምጠየቅበት ነገር ስለሆነ ሁላችንም ስናገርናት፣ ሁላችንም ጠየቅናት፣ አይሆንም ማለች። ሃይማኖት ደግሞ በፍላጎት እንጂ በግዳጅ የሚሆን ነገር አይደለም። Okay፣ ሁለት አይነት እንግዲህ ሃይማኖት መኖር ቤት ውስጥ አይቻልም ተብላ ስትነገር ችግር የለውም ወደ እነሱ ሄዳለሁ ብላ ወደ እነሱ ሄዳለች ማለት ነው። ያ ሲሆን ወደ 6 እና ወደ 7 አመት እነሱ ጋር ነው የምትኖረው። በእርግጥ ትምህርት ትማራለች፣ ደሞዝ ክፍያ የላትም። እንደዚሁ በቃ like እንዴት ነው ምንም ነገር በቃ እዛ ቤት ውስጥ ነዋሪ ናት። ከዛም ያው መጨረሻ ላይ በሆነ አጋጣሚ ስትጣላ መታ እኔ ጋ አለቀሰች። Okay ብዬ ወደ ቤት አስገባኋትኝ። ይሄ የሚሆነው እንግዲህ 6 ወር ያልሞላው ጊዜ ነው። ወደ ቤት አስገባኋትኝ። ወደ ቤት ከገባች በኋላ እንግዲህ እኔ በኒካዬ ቀን ያልተጠሩ ሰዎች ነበሩ። እነሱ እንዳይቀየሙኝ ሰኞ ቀን ለብቻዬ ጠራኋትና ለብቻዬ ጠራኋቸውና እነዛን ሰዎች ቤት ውስጥ ባል የቤተሰብ ፕሮግራም አርጌላቸው ቡና ጠጡ ብዬ እያጠጣኋቸው እያሉ እንግዲህ በዛ መሀል በጣም በሚያሳዝን ሁኔታ ልታግዘኝ መታ ስልክ አንስታብኝ ሄዳለች ማለት ነው። ስልኩ እንግዲህ ከዛ የገዛሁትኝ $250 ነበረ። እሷ እዚህ በ4500 ብር ነው እየሸጠችው። የገዛሁት ደግሞ ለኢትዮጵያ የምሰራበት ነበረ። አንስታ ሸጠችው ማለት ነው። ያው ሳምንት አለፈው። ነገር ግን በራሷ መንገድ ስልኩ እሷ ጋር እንደሆነ ነው ያወቅነው። ነገሮችን በምናያይዝበት ሰዓት ምንሽ ናት ተብሎ በምትጠየቅበት ሰዓት አሳዳጊዎቼ ናቸው ነው ያለችው። Like እንደዚህ አይነት ነገር አለ ማለት እኔ አሁን ይህንን ሚስጥር ለማውጣት ፈልጌ ሳይሆን ምንድን ነው የሰው ልጅ ግዴታ ሌላ ነገር ውስጥ እንድንናገር ወይም ደግሞ ሌላ ነገር ውስጥ እንድንገባ ያደርጋል። የራስ ልጅ ምንጊዜም የራስ ነው። የሰው ልጅ ምንጊዜም የሰው ነው። እኔ በካሙቲ በጣም አዝኛለሁ። ማለት ሁለቱም ጋር ጥፋት አለ። እኔ ካሙቲ ጋርም ሳይሆን ሁለቱ ጋር ጥፋት አለ። አልቲጂም ወታ መናገር አልነበረበትም። ይሄን ያህል ጓደኝነታቸው የረዘመ፣ ይሄን ያህል ጓደኝነታቸው የጠለቀና ይሄን ያህል የሚያነጋግራቸው መስሎ ከታያቸው ሁለቱም ተነጋግረው በውስጥ መስመር መፍታት ይችሉት ነበረ እንጂ ዘለው ሚዲያ ላይ መውጣት አልነበረባቸውም። ዛሬ ሚዲያ ላይ የተወጣ ነገር ምን እንዳጣች ካሙቲ እንግዲህ ታውቋለች። ሁላችሁም አይታችኋታል። ከቤተሰብ የተደወለላት መግቢያ ላይ ሰምታችኋል። ይሄ ማለት ደግሞ ነገ ምናልባት ሀገር ብትሄድ ማረፊያዬ ናቸው መቀበያዬ ናቸው ብላ ተስፋ ያደረገቻቸው ሰው ሊኖር ይችላል። እናት ደግሞ አትዘን። ጡት የጠባ፣ በተለይ ጡት ያጠባች ማንኛውም ወላጅ ብቻ ሳትሆን፣ አምጣ ብቻ ሳትሆን ጡት ያጠባች ሴት አትዘንባችሁ። እውነቴን ነው የምለው። እንሷ ካዘንብችባችሁ ሁሉ ነገር ጭልም ነው የሚልባችሁ። ስለዚህ እንግዲህ ካሙቲ በምታስተካኪው መንገድ አስተካኪ። አላህ ከአንቺ ጋር ይሁን። ግን እንደኔ ግን ትልቅ ስህተት ነው። እንግዲህ ማንኛውም ሰው ስህተት ይሰራል። እንኳን እኛ እንግዲህ መንግስትም ስህተት ይሰራል። ስህተት የማይሰራው ረቢል ዓለሚን ብቻ ነው። እንግዲህ ሁላችንም ከስህተታችን ተምረን ከስህተታችን ጸርተን እንግዲህ ነገሮችን እንዴት እንደምናስተካክል አላቅም። ብቻ ለማንኛውም እና ብቻ ካሙቲ ወላሂ ከልቤ በጣም ነው ያዘንኩትኝም የተናደድኩትም። ምክንያቱም እዚህ ጋር እኔ ሰው ሲያለቅስ ሰው ማየት በጣም እንትን ይለኛል። ሰውን ከማባበል እኔም አብሬው ማልቀስ ነው የሚቀናኝና ስለዚህ እንግዲህ አላህ በሚችለው መንገድ በሚፈጥረው መንገድ እሱ ያስተካክልልሽ። ለ10 ደቂቃ ለ13 ደቂቃ ተብሎ ለዩቱብ ብር ተብሎ ቤተሰብን ማጣት ማለት በጣም ከባድ ነው። ምክንያቱም እኛ ከነሱ ብዙ ልንማር የሚገባ ነገሮች አሉ። ለዩቱብ ብለን ማውራት ያለብንና ማውራት የሌለብን ነገሮች በጣም ስላሉ እንግዲህ ተጠንቅቀን ከዚህ በኋላ ምንም አይነት ነገር ሚስጥር ባናወጣ መልካም ነው እላለሁ። ምክንያቱም ይሄ የ1 ሰዓት የማይሞላ የግማሽ ሰዓት የማይሞላ ቪዲዮ ተሰርቶ የሰውን ሕይወት እስከሚታጣበትም ደረጃ ሊደረስ ይችላል እና እንግዲህ ካሙቲ የደረሰባት ነገር በጣም ከፍተኛ ነው። ከፍተኛ ሀዘን ነው። መሆን የለበትም ነበረ። እነሱም እንግዲህ ያው ለአላህ ብለው አፍ እንደሚሉሽ ተስፋ አደርጋለሁ። ምክንያቱም እኔ እንደነገርኳችሁ እሙን አውቃታለሁ። መልካም ሴት ናት። እንግዲህ እኔ አላቅም ብቻ ለማንኛውም አላህ በሚያስተካክልላችሁ መንገድ ያስተካክልላችሁ። ከቻልኩኝ እኔ እስቲ እሙዬን አወራትና ያለውን ነገር እንግዲህ መፍታት በምንችለው መንገድ እንፈታለን። ለማንኛውም አላህ ሰብር ይስጥሽ። ወላሂ በጣም ይሄ ሰብር ይስጥሽ የሚያስብል ነው። ካሙቲ በጣምም ስህተት ሰርተሻል። በእርግጥ አንቺ አስበሽው አይደለም። እዛ ጋር ግን የሚሰማው ሰው አለ ወይ ብለን ማሰብ አለብን አንድ ነገር ከመስራታችን በፊት። ስለዚህ እያንዳንዷን ነገር የምናደርጋቸው ነገሮች ዋጋ ያስከፍሉናል። ዋጋ ከማስከፈላቸው በፊት እኛ ራሳችን መጠንቀቅ አለብን። አደጋ ላይ እንዳንወድቅ፣ አደጋ ላይ እንዳንል አደጋ ላይ መውጣት አለብን። ከሆነ በኋላ ቲጂ አንቺ ነሽ ለዚህ ምክንያቱ፣ ከላይ አንቺ ነሽ ለዚህ ምክንያቱ መሆን የለበትም ነበር። Like ምናልባት ቲጂ ቪዲዮ ስትሰራ አንቺ ለነገሩ block አድርጋኛለች ብለሻል። በሆነ አጋጣሚ እንደው ቪዲዮን ሰርተሽ እንኳን ላግኝሽ እችላለሁ ብለሽ ስለ ቤተሰብ ባታወሪ መልካም ነበረ። ብቻ የውስጣችሁን እናንተ ናችሁ የምታውቁት። ለማንኛውም ሌሎቹ ዩቱበሮች ጥሩ ትምህርት ታገኙበታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ለአስተያየታችሁን comment ስር አስቀምጡልኝ። ለማንኛውም እንግዲህ ለዛሬ ይዤ የመጣው ቪዲዮ ይህንን ይመስል ነበረ። በሌላ አዲስ ቪዲዮ እስከምመጣ መልካሙን ሁሉ ለእናንተ እየተመኘው እኔ በዚሁ ልሰናበት። ሰላም ክረሙልኝ።